ከዚህ በፊት አዲስ ፓርክን ታውቁታላችሁ፣ ሚሊኒየም ሆል። እሱም ወደ ሆስፒታል፣ emergency ሆስፒታል ቀይረን ወደ ስራ በመግባት ላይ ነው የምንገኘው። ይሄ የምታዩት እዚህ ጋር የበሽተኛ መቀበያው ነው። እዚህ በሽተኛ መቀበያው emergency triage አለው። እዚህ ጋር ድንገተኛ በጽኑ የታመሙ ታካሚዎች በሚመጡበት ጊዜ triage የምናደርግበት ቦታ ነው። የሚሊኒየም COVID Care Center 40 የ intensive care አልጋዎች አሉት። ይሄኛው አንደኛው 28 አልጋ ያሉበት ቦታ ነው። ይሄ እንደ ሶስት ICU ነው manage የሚደረገው። ስለዚህ እያንዳንዱ ICU 8 8 አልጋ ያለው፣ ሶስት ICU እና አንደኛዋ 12 አልጋ ያላት ናት። ስለዚህ ይሄ በጣም የታመሙ፣ የጽኑ ህመም ያለባቸው ሰዎች የሚተኙበት ነው። M3C የምንለው ሚሊኒየም COVID Care Center የሚመራባቸው እንግዲህ አራት ላዕላይ ሀሳቦች አሉ። እነዚህ አራት ላዕላይ ሀሳቦች ምንድነው? እሱ አንድ ሐኪም፣ አንድ ነርስ፣ አንድ ጽዳት ሰራተኛ እዚህ ውስጥ በሚሰራበት ጊዜ በቃ ጠብቋቸው እንዲሄድ የምንፈልገው ሀሳቦች ናቸው። አራት ናቸው። የመጀመሪያው IPC፣ high IPC standard የምንለው ነው። ይሄን አብራራዋለሁ። High IPC standard የምንለው ምንድነው? ኢንፌክሽን፣ ይሄ ተላላፊ ኢንፌክሽን ነው። ከአንድ ሰው ወደ ሌላ ተላላፊ ነው። ስለዚህ በዚህ ጊዜ ውስጥ ማለት ነው አንድ ነርስ ወይ አንድ ሐኪም ከታመመብን ለኛ ለ1000 ሰው ለሚያክመው team ውድቀት ነው የሚደርሰው። ስለዚህ ያንን ለማስተካከል ከፍተኛ የሆነ ኢንፌክሽንን የመከላከል፣ ከአንድ ወደ ሌላ እንዳይተላለፍ የማቋረጥ ፕሮቶኮሎች፣ quality standard ኦች እንጠቀማለን። ሁለተኛው መሪያችን competent care ነው። ስለዚህ አሁን ጽኑ ህሙማን የሚተኙበት ጋር በጽኑ ህመም የሰለጠኑ፣ እዚህም የሚያገለግሉት ነርሶቻችን ሁሉ ጎበዞች ናቸው። የኛ ግን ከጎበዞች ደግሞ ጎበዞች መርጠን ነው እዚህ የምናመጣው። ስለዚህ ሐኪሞቻችን ጎበዞች ናቸው። ከጎበዞቹ ደግሞ ጎበዞችን መርጠን ነው የምናመጣው። ስለዚህ competent care። ሶስተኛው principle compassion ነው። Compassion ሀዘኔታ፣ ርህራሄ ማለት ነው። የመጨረሻው team work ነው። እንደ ቡድን መስራት ነው። እዚህ ውስጥ ሆነን እንደ ቡድን ካልሰራን ሰው ነው የሚሞትብን። ኮቪድ ላይ ሁሉም ሰው የ mechanical ventilator ወይ ደግሞ የመተንፈሻ እገዛ አይፈልግም። የተወሰኑ ሰዎች ናቸው የሚፈልጉት። እነዚህ የተወሰኑ ሰዎች እርዳታ የሚያገኙበት ክፍል ነው። እዚህ ክፍል የሚሰሩት ነርሶች በተቻለ መጠን በድንገተኛና በጽኑ ህመም የሰለጠኑ ነርሶች ናቸው። M3C 18 ward በቀኝ በኩል፣ 18 ward በግራ በኩል አለው። በአጠቃላይ ከ ICU ጋር ተደምሮ ወይ ከጽኑ ህሙማን መከታተያ ካልነው ክፍል ጋር ተደምሮ በአጠቃላይ 21 ክፍሎች አሉት። እነዚህ 21 ክፍሎች የራሳቸው አለቃ፣ የራሳቸው ቡድን አላቸው ማለት ነው። ስለዚህ ይሄንን በአንድ አመራር ስር ቢሆኑም ይሄ ማለት ነው ታችኛው ለብቻው አብሮ ራሱን የቻለ ሆኖ ካልተንቀሳቀሰ ይህን የሚያክል 1000 አልጋ ያለው በድንገት የተመሰረተ ሆስፒታል ማስተዳደር አይቻልም። እነዚህ 18 section ኦች በዘጠኝ ward የሕክምና ክፍል የተደራጁ ናቸው። 1000 ታካሚዎችን መቀበል የሚችል ነው። ስለዚህ ይህንን ክፍል ቅድም 25 20 20 ብለን ነው surge plan ኡን ወይም ደግሞ የማስፋፊያ እቅዱን ያወጣነው። ስለዚህ ስንጀምር ለ1000 አልጋ የሚሆነውን እንትን ባለሙያ ጠቅላላ አይደለም የምናሰለጥነው፣ 25% አሰልጥነን ነው የምንጀምረው። እየሰፋን እንሄዳለን። 100% ላይ ግን ስንደርስ ከ700 እስከ 800 የጤና ባለሙያ ያስፈልገናል። ከ200 እስከ 800 ደግሞ አጋዥ ባለሙያ እዚህ ውስጥ ያስፈልገናል ማለት ነው። በአጠቃላይ 1000 አካባቢ ሰው ይሄንን 24 ሰዓት እንዲሰራ ለማድረግ ያስችላል። ሌላው ሀገር በቴሌቪዥን እንደምናየው እንደምንሰማው እኛም ሀገር ሐኪሞች፣ እኛም ሀገር ድንገተኛና ጽኑ ህሙማን ላይ ባለሙያዎች አሉ። ስለዚህ ህዝቡ ብቻውን አይደለም። ስለዚህ ይሄ ለሌሎችም የአፍሪካ ሀገሮች፣ ለሌሎችም ወንድሞቻችን በኋላ የምናካፍለው ይሆናል። አዲስ አበባ ብቻ አይደለም ኮቪድ የሚመጣው። ከመጣ አያርገውና እንዲመጣ አንፈልግም። አሁንም ከመጣ መላው ኢትዮጵያ ሊመጣ ይችላል። ስለዚህ በሌሎችም የኢትዮጵያ ክፍሎች ሊያግዙ የሚችሉ ባለሙያዎች አሉ። ሁላችንም የምንፈልገው ነገር ማለት ነው በሽታው ባይመጣ ነው። በሽታው ከመጣ በኋላ ግን ሰው እንዲያገግምና ወደ ቤቱ እንዲሄድ እንፈልጋለን። ካገገመ ሰው እዛ ከታመሙ ሰዎች ጋር ሆኖ ኢንፌክሽኑ የመያዝ እድል ስላለው እዚህ ነው የምናስገባው። እዚህ ክፍል 70 አልጋ አለ። እነዚህ 70 አልጋዎች እንደምታዩት partition ኑ ተሰርቶ አላለቀም። እንደነዛ ገና ያማረ አይደለም። ይሄን ሰርተን እንጨርሳለን። መውጫ ለብቻው ነው፣ ከሌሎቹ ጋር የተለየ ነው። ትንሽ ወጥቶ እንዲናፈስ ካንቲንም አለችው፣ ሻይ እዛ ወዲህ ወዲያ የሚልበት። የኢትዮጵያ ሐኪሞች ከእናንተ ጋር ነን ለማለት ነው። ኮቪድ እንዳይመጣ እንጠንቀቅ። ኮቪድ እንዳይመጣና ከመጣም ደግሞ ብዙ ሰው ሳይለየን እንድናልፈው የኢትዮጵያ እናቶችና አባቶች ጸሎታቸው አይለየን።